ወረቀት እየተጻፈ፣ የተሓህት ማህተም ያለበት እየተጻፈ በየቦታው መበተን ጀመር። ምንድነው የወረቀቱ ይዘት ልገልጽልህ እችላለሁ። አንድ የተገደለ ነው፣ ይሄ ስም የማነሳልህ ያለው አስተማሪ የነበረ ነው። ከኮተቤ ኮሌጅ መምህራን ማሰልጠኛ የተመረቀ ነው። ለጓድ አብርሃ ሀጎስ አስቀድመን በስም የትግራይ ህዝብ ትግል ተሓህት የደመቀ ሰላምታችንን እናቀርብልሃለን። የትግራይ ህዝብ ትግል በደመኛ ጠላት በአማራው አገዛዝ ሰፊ በደል በማስመዝገብ ከድል ወደ ድል እየተሸጋገረ ነው። አማራም የኢትዮጵያ የትግራይ ህዝብ ጠላት መሆኑ በምንገናኝበት ጊዜ በነበረን ስብሰባ ብዙ ተነጋግረንበታል። አንተና እንዳንተ የመሰሉ ታጋዮች በምትሰጡት ያላችሁ ጥቆማና ድጋፍ ለማካሄድ ትግሉ ትልቅ እርምታ እያበረከተ ነው። ሌላውም የትግራይ ሰው በገንዘብ እንዲረዳና በሁሉ አቅሙ እንዲረባረብ የጀመራችሁ ስራ በጣም አርኪ ስለሆነ ቀጥሉበት የሚል ደብዳቤ እየተጻፈ ማህተም ተጋድሎ ሓርነት ህዝቢ ትግራይ ፌርማ አለበት፣ አርማ አለበት። ይህን ወረቀት እየተጻፈ የት ይሄዳል? ወደ አዲስ አበባ እየተበተነ። ከዚህ ጊዜ ይሄ የሚልኩትን ወረቀት በቀጥታ ወደ ፖሊስ፣ ወደ ደህንነት፣ ወደ የመረጃ ማዕከል የሆኑ ቦታዎች ይደርሳል። ይህንን የሚያስፈጽመው በዛን ጊዜ የወያኔ አባል የነበረው ወልደ ስላሴ ግርማይ የሚባል፣ ወልደ ስላሴ ግርማይ የሚባል አሁን የለም፣ ከዚህ ዓለም በሞት ተለይተዋል። በዛን ጊዜ ካድሬ ይማር ነበር። እሱ አዲስ አበባን በደንብ ያውቃል። ብዙ ቤተሰቦች አሉት። ይህንን ደብዳቤ እየያዘ እየሄደ በየቦታው እየሸጎጠ ለካድሬዎች እንዲደርስ አደረገ። እየተያዙም ተገደሉ እነዚህ ሰዎች። ከተገደሉት ውስጥ ምንድነው ማን ናቸው ብትለኝ፣ ኃይለሥላሴ መስፍን ከዩኒቨርሲቲ graduate የህግ ምሁር ነው። አብርሃ ሀጎስ፣ ይሕደጎ ዝወሎ፣ ልዑል ስዩም፣ ታረቀ ብርሃኔ፣ ፍስሐ ገዛኸኝ፣ ገረዝጊሄር ጠረጋ ወዘተ የመሳሰሉ እነዚህ ሰዎች በአዲስ አበባ ጠባብ ብሔርተኝነት እየተባለ በጀርባቸው ላይ ወረቀት እየተለጠፈ እነዚህ በደርግ የተረሸኑ ናቸው።